ውሃ ጠማይ፣ ውሃ ጠጣይ፣ ውሃ ጠጣይ ይለዋል። ታች እዚህ ታች ወርደ ውሃ ታገኛለህ አለው። ታች እዚህ ወርደ ውሃ ታገኛለህ አለው። ሰደዱት።
ለእናንተ መንግስት አያውቃችሁም፣ መንግስት የሚያውቀው ሰዎች ግን አምጥቻለሁ ብሎ ለትግራይ ተወላጆች ብቻ ነው ያሰፈረ።
የራሱ ልጅ ሊድር በአማርኛ አይዘፍንም፣ በአማርኛ አይጽፍም። ካርድ እንኳን የሰርግ ጥሪ በአማርኛ አትጻፍም።
ከ1972 ዓ.ም. ጀምሮ እስከ ዛሬው ዕለት በመፈናቀል ይገኛል ህዝባችን።
ነገም በማያዳግም ለመፍታት ብለን የወሰንና የማንነት ኮሚሽን እየሰራን ነው፣ እያቋቋምን ነው ብለውናል ጠቅላይ ሚኒስትሩ።
በርከት ያለ ሰው ነው እንግዲህ የምታዩት፣ ይኸው 2000 በበላይ ሆኗል።
ትህነግ በአሁኑ ሰዓት ምርጫ ካካሄደ አንዴ ከኢትዮጵያ ወጥተዋል ማለት ነው።
ወልቃይት ጠገዴ ለባለርስቶቹ የአማራ ተወላጆች ምድሩ ለምለም ነው። በተለይ አገራችን ከቡና ቀጥሎ ወደ ውጭ ልካ ረብጣ ምንዛሬ የምታፍስበት የሰሊጥ ምርት ይዛቅበታል። በወልቃይት ጠገዴ ቀና ሲባል በየዛፉ ማር ነው። ወልቃይት ጠገዴ የወርቅ ምድርም ነው። በአጠቃላይ መሬቱ ለእርባታ ምቹ፣ ለማምረት ትንሽ ተሰጥቶ እጅግ አብዝቶ የሚመልስ ለምለም መሬትና የተባረከ መሬት ነው። ይሁን እንጂ ይህ ለምለም መሬት ለባለርስቶቹ ለአማራ ተወላጆች መቀበሪያ፣ መሳደጃ፣ መታሰሪያ፣ መዘረፊያ፣ መገረፊያ ከሆነ እነሆ ከ3 አስርተ ዓመታት በላይ አስቆጠረ። ዛሬም ግፉና መከራው በወልቃይት ጠገዴ ምድር እንደ ዶፍ መውረዱን ቀጥሏል። ትህነግ በ1983 ዓመተ ምህረት ከአጤ ምኒልክ ቤተ መንግሥት ከገባ በኋላ ለምለሙን ምድር በ1984 ዓመተ ምህረት፣ ያኔ በ1967 ዓመተ ምህረት የትጥቅ ትግል አሃዱ ብሎ ሲጀምር የተለመውን የጫካ ትልም የደደቢት ካርታውን እውን አደረገ። ከወሎ ክፍለ ሀገር ራያን፣ ከጎንደር ክፍለ ሀገር ጠለምትን፣ ወልቃይትን፣ ጠገዴን በጉልበት ዘርፎና ቀምቶ ወሰደ። ህወሓት ይህን ህልሙን ለማሳካት እንቅፋት ይሆኑብኛል ያላቸውን የወልቃይት ጠገዴ ባላባቶችን ሁሉ ከአጤ ምኒልክ ቤተ መንግሥት ሳይገባ ገና በቆንጥር ጫማ ዘመኑ ጀምሮ አንዴ ሽፍታ የሚል ታርጋ ለጥፎ በግላጭ፣ ሌላ ጊዜ ደግሞ በስውር አጥፍቷል። ለዚህም የአካባቢው ተወላጆች ሕያው ምስክር ናቸው።
በሌሊት ይዘው ወሰዱት። ግህን በሚባል ገደል እስር ቤት አለ። እዛ ወስደውት ታስሯል። እንኩርንኩሪት ታስሯል። ታስረው ወደ ምን ሊሰዱት ነው? ወደ ገደል ሊሰዱት ነው። ወደ ገደሉ ሊወረውሩት ነው። እሱ ግን በእስር የሚቆይ የሚውል የሚያድር ነው የመሰለው እንጂ ወደ ገደሉ የሚሰዱት አልመሰለውም። በኋላ ሙቀት ነው ቦታው፣ ፀሐያማ ነው። አንተ ውሃ ውሃ ጠማይ፣ ውሃ ጠጣይ፣ ውሃ ጠጣይ ይለዋል። እንግዲህ ያሉት እንዲወረውሩ ታዘዋል። ምን አለው? በትግርኛ ነው። ማይ ማለት ውሃ ማለት ነው። ማይ ማይ ዳሌኻ ማይ ዳሌኻ ውሃ ፈልግሃል ማለት ነው። ታች እዚህ ታች ወርደ ውሃ ታገኛለህ አለው። ታች እዚህ ወርደ ውሃ ታገኛለህ አለው። ሰደዱት፣ እንዳሰሩት ገደል ሰደዱት። ይህን የመሰለ ግፍ የተፈጸመበት ነው።
ታሙ ጫቁሉ ይባላል። ወንድሜ ደግሞ ትልቅ ወንድሜ ነው፣ አደራጀው ጫቁሉ ይባላል። ሞተር እየሄደ ልዩ ኃይሎች፣ የትግራይ ልዩ ኃይሎች ከሞተር አውርደው ያዙትና ለስድስት ለሰባት ሆነው ደበደቡት። ሰፈር ስለነበረ እዛ አካባቢ በጥይት እንዳይመቱት ሰፈር ነው፣ ሰው ይሰማቸዋል። በአፈሙዝ በምናምን ደባደቡና ከኪሱ የነበረ ንብረት ምናምን ይዞት የነበረ ንብረት የያዙና ወደ ፖሊስ ጣቢያ ይዘው እሱን ገደል ሰደው እነሱ መጡ። አማራ በመሆኑ ብቻ፣ ሌላ ምንም ችግር የለበትም። ነጋዴ ነው፣ ሰርቶ ነው የሚበላ። ወንጀለኛ አይደለም። ምንም ወንጀል የለውም። ምንም የሰውም ነገር አይነካም። ከሰው ጋርም ሁሉ ሰው በቃ ሁሉ ሰው በጣም በጣም ጥሩ ሰው ነው።
አማራ ነን እያልን ስንዘምር ለምን አማራ ብላችሁ ተብሎ በአማርኛ የሚስተማርና በአማርኛ የሚናገር ሰው ጠላቱ ነው። ከዛ ውስጥ ጠላቱ ነው። እኛ ደግሞ ለምን ማንነታችን ተነጥቀን የሚል ሀሳብ እያደረግን አሁን ከእስር ቤት ያለ ወጣት በአማርኛው እንትኑ በአማርነቱ እንትን ብሎ ከእስር ቤት ያለ ወጣት ቆጥረህ አትዘልቀው። በትክክል ወንዶች ተብለው ጠፍተው የቀሩ እነ አዲሱ አባጣለው፣ እነ አለም ባያ አባጣለው እነዚህ አሉ ጠፍተው፣ እነ ገሹ ኃይሌ የሚባሉ ከደጀና አድራሻቸው የማይታወቅ፣ ምክንያቱም በዚህ ስራ ነው።
ወንጀል ያሰራ ወንጀል ብለው ለጥፈው ያስሩታል። ታዲያ የማያጣራ ሰው የለም። እነሱ ባሉት ብቻ ነው የሚሄደው። የፊት ቀርቶ አሁንም እንደዛ ነው ያለ። አሁንም ብዙ ሰዎች የሚጠፉ ሰዎች አሉ። ለላም ፍለጋ ለበሬ ፍለጋ ሄደው በጫካ የሚገደሉ ሰዎች አሉ። ታዲያ ራሱ ነው የሞተ በዚያም ታሞ ጠፋ ብሎ ዝም ይላል። ሂደ እንዳታጣራ ማን ያጣራል? አሁን ዋና ችግሩ እሱ ነው። አሁን መንግስት ግን መንግስት እያለ መንግስት እንደሌለ ነው ያለ። አሁን ባርነት ነው ያለ ነው።
እኔም ታስሬ የነበረ በትግራይ ውስጥ ነው። እዛም አንድ ጀነራል መጥቶ አስፈቶኝ ወጥቼ ከወጣ በኋላ ከእንግዲህ ወዲህ አማራ ነኝ ብዬ እንዳልናገር፣ ሁለተኛ ስለ ማንነት እንዳላወራ፣ ሶስተኛ አማርኛ ዘፈን ካለበት ቦታ እንዳልገባ፣ አማራ ክልል በእግሬ እንዳልረግጥ፣ ስለ ኮማንድ ፖስት የደረሰብኝ ችግር እንዳልናገር ፈርሜ፣ ይህንን ባደርግ ግን 13 ዓመት ፍርደኛ እንደሆን ፈርሜ ነው የወጣው። አሁን እኔ በእነሱ 13ኛ ዓመት እስረኛ ነኝ።
አማራ የሚባል ነገር በዛ አካባቢ እንዲኖር አይፈለግም ማለት ነው። አማራ በዛ ቦታ ላይ ኑሮ ይህንን ስራ ወይም ደግሞ የተለያየ ከህብረተሰቡ ጋር ምንም ህብረተሰቡ እዛ ያለ ነዋሪ አማራው፣ ትግሬው፣ ሌላውም የሚባለው በጥሩ ሁኔታ ነው የሚኖረው። ግን ተልእኮ አስፈጻሚዎች የሚባሉ የልዩ ኃይል፣ የፖሊስ፣ የተለያዩ የሚሊሻ ኮማንደሮች እነዚህ ሰውን የማሳደድ፣ አማራ የሚባለውን ዜጋ የማሳደድና የማሰር ዞሮ በአማራ ላይ ሲደረጉ የነበሩ ያስሩና ግማሹን አካለ ጎደሎ ያደርጉታል፣ ግማሹን እስር ቤትም የሚገኙ አሉ ማለት ነው። በአሁን ሰዓት ማለት ነው 15 ዓመት 16 ዓመት የተፈረዱ አሉ ልጆች አሉ ማለት ነው። የጎጃም ልጆች አሉ፣ የደቡብ ጎንደር ልጆች አሉ ማለት ነው። አብዛኛ እኔ የማየው አንድ አካባቢ የተረዳኝ ምንድነው፣ በዚህ አደባ የምትባል ቦታ አለች። እዛ የወልቃይት ጠገዴ ተወላጆችን ፓርክ አለ። እዛ ወደ አድጎሹ አካባቢ ነው ፓርኩ። እዛ እነዚያን ሰዎች አስረው አደባይ እርምጃ እስከ ህይወት ማጥፋት ሲደርሱ አውቃለሁ ማለት ነው።
በ1972 ነሐሴ 15 እኔ ለራሴ በገመድ ታስሬ ውያለሁ። 56 ሰዎች ነው የታሰርን። ከ56 ሰዎች 10 ሰው ብቻ ነው የወጣ ነው እንጂ ሌላ ተበልቶ ነው የቀረው፣ አድገሹ ከተማ ላይ ማለት ነው። ከዛን ጊዜ ጀምሮ አማራ የወልቃይት ተወላጅ፣ የጠገዴ ተወላጅ፣ ባላባቱ፣ መኳንንቱ፣ ስንት ቀናዝማችና ግራዝማች ባለ ንብረቱ አስሮ አጠፉት። ጎርበጥ ያለው በጥይት ፈጁት። የመጀመሪያ ለእነሱ እንቅፋት ስለነበር ይሄን አጽድተው ነው ጨርሰው እኮ ነው መሬቱና ሴቱን ነው የምንፈልገው ወንዱን አንፈልገውም ብለው ወልቃይት የመጀመሪያ ያወጁ እኮ እነሱ ናቸው እኮ። ሴቱ ለዲቃላ ነው፣ መሬቱ ለእርባታ ነው፣ ለልማቱ ነው የፈለጉት። ስለዚህ እኛን እኮ በጉልበታችን ነው እስካሁን ድረስ መሬት ረግጠን የምንሄደው እንጂ አንድ ሰው እኮ በዛ ቆሞ እንዲሄድ አይፈቀድም በህወሓት። ስለዚህ ምንድን ነው ከታባይ ጋር ከአውሬ ጋር ታስሮ የጠፉ ስንት ወንድሞቻችን አሉ። መቃብራቸው ራሱ አሁን አለ፣ አጥንታቸው ቦታ አለ። አሁን የህወሓት ግብአተ መሬት ሳይደርስ መቆፈር ስለማንችል ነው እንጂ አሁንም ታሪካቸውን እናወጣለን። በአውሮፕላን እንዲደበደቡ ተደርጓል። በእስር ቤት ከቆርቆሮ ውስጥ አስቀምጧቸው በአውሮፕላን እንዲደበደቡ የተደረጉም አለ። በደርግ ከአውሬ ጋር ታስሮ ground ውስጥም የሞቱ አሉ። እስካሁንም ground ውስጥ 25 ዓመት 30 ዓመት ያደረጉም አሉ። ጠያቂ የሌላቸው ህወሓት ያሰራቸው ፍርድ ቤት የማያውቃቸው የህወሓት ማዕከላዊ ኮሚቴ ያሰራቸው እስካሁንም አሉ፣ በስብሰው የቀሩ። እስካሁንም እነዛ 56 ሰዎች ከኛ የጠፉ እስካሁን ቤተሰቦቻቸውም እርማቸውም አላወጡም። ስለዚህ ህወሓቶች ትህነጎች እስካሁንም ድረስ በመግደል ላይ ይገኛሉ ነው።
ምክንያቱም የተሰባሰበ የማፊያ ቡድን ስለሆነ፣ ነፍሰ በላ ቡድን፣ ፋሽስቶች እኮ ናቸው። ፋሽስት በፋሽስት ስርዓት ነው የምንተዳደረው እኮ እኛ። ፋሽስት ነው ዘር እየለየ የራሱን ዘር እያስቀመጠ የሌላ ዘር የሚገልልና የሚፈጅ። እነሱ ፋሽስት ናቸው እኮ፣ ኢትዮጵያውያን እኮ አይደሉም። የትግራይና የኢትዮጵያ ሕዝብ እያሉ የሚያስተዳድሩ እኮ ናቸው። በመሰረቱ ተገንጣይ እኮ ናቸው። እኛ ደርግ ሲመጣ እኮ ልልል እያልን ስንቀበለው ነበር። በ72 ዓመተ ምህረት የካቲት ላይ ቃብቴ 12 ገበሬ ሲሞት ከህወሓት ጋር ገጥሞ፣ ህወሓት የኛ ስላልሆነ ነው ተከዜ ሲሻገር በጥይት ነው የተቀበልናቸው። ደርግ ሲመጣ ግን የኢትዮጵያ ስለሆነ አንጨብጭበን ስንቀበል የነበረ። እነሱ ግን ተገንጣይና አስገንጣይ ናቸው። እንደገና የእኛ መሬት ስለሚወሩ፣ ማንነታችንም ስለሚያጠፉ፣ ቀደም ብለን ስለነቃን እኛ ውጊያ ነው የከፈትነው። ከፋይ ብለን የወጣ ነው። ከፋይ ቡድን ነው የነበርን እኛ። ከከፋይ ቡድን አንዱ ቁጥር እኔ ነኝ። ከ73 ዓመተ ምህረት ጀምሮ እስካሁን ድረስ የምታገል እኔ ነኝ አለሁ። ከብስል ጥሬ ሆኖ ነው የቆየሁ እንጂ ለምን በእነሱ የደረሰብን ግፍ እስከ መጨረሻ እስከ መጨረሻ ጣሊያንም እንደዚህ ኢትዮጵያ ግፍ አላደረሰም።
በወልቃይት ጠገዴ የአማራ ተወላጆች ላይ የዘር ማጥፋት ብቻ ሳይሆን የባህል ድምሰሳም ጭምር ተካሂዷል። ወልቃይት ጠገዴን ለህወሓት አሳልፎ ላለመስጠት ከትላንት ጀምሮ አያሌ መስዋዕትነቶች ተከፍለዋል። በትህነግ ጭቆና የደረሰባቸው በአብዛኛው የወልቃይት ጠገዴ አርማጭሆ አካባቢ አርበኞች በመሰባሰብ ከፋኝ በማለት ትህነግን ተፋልመዋል። መሬታቸውን አሳልፈው ላለመስጠት ጥለው ወድቀዋል። ወደ ኤርትራ በመጓዝ የኢትዮጵያን ሕዝብ አርበኞች ግንባርም ከመሰረቱት መካከል አብዛኛዎቹ የወልቃይት ጠገዴ አርማጭሆ አርበኞች እንደነበሩ ይነገራል። ወልቃይት ጠገዴን፣ ጠለምት፣ ራያን ለማስመለስ ከትላንት ጀምሮ ብዙ መስዋዕትነቶች ተከፍለዋል።
የጠገዴ የወልቃይት ህዝብ መንገድ እየጠበቀ አያንቀሳቅሳቸው ነበር፣ ሲታገላቸው ነበር፣ ተሳቀው ነበር። መጨረሻ የኢትዮ ኤርትራ ግጭት ከተፈጠረ በኋላ እነዚህ የወልቃይት አርበኞች ወደ ኤርትራ ጥገኝነት ጠየቁ። አርበኛ ግንባር ብለው መሰረቱ። እነ ፍርዱ፣ እነ ጉበን፣ እነ መስከረም አተላይ። በ74 አዲገሹ ላይ በውጊያ ላይ መስከረም ቆስሏል። አርበኞች እነ በላይ ታደሰ ሙተዋል። እነ ንጉሴ ወልዴ ሙተዋል። ብዙ ወጣቶች እነ ተስፋዬ ኃይሉ ሙተዋል። እዛ ላይ ከፍተኛ ፊልም አድርጎ ቆስሎ ጎንደር ታክሞ ነው የተመለሰ። ወያኔ ገና መጀመሪያ ሲመጣ እኔ አብሬዋለሁ። ጊንዳ የተባለ በረሃ ላይ ሶስት ራሱ መሽጎ ክፍለ ህዝብ ኃላፊውን ገሎ አንድ አቁስሎ ቴሌግራም ይዞ መጥቶ ለደርግ ያስረክበ ነው። መስከረም አተላይ ለመጀመሪያ ቴሌግራም የማረከ።
ለ27 ዓመታት ኢትዮጵያንና ሕዝቦቿን እንደ ብረት ቀጥቅጦ እንደ ሰም አቅልጦ የሕዝብን ስጋና ደም ጧፍ አድርጎ ለራሱ ብርሃን ለኩሶ ራቱን እየበላ ከጥጋብ በላይ ሆኖ ብስና ብስና እየገሳ የዘለቀው ህወሓት በወልቃይት ጠገዴ የአማራ ተወላጆች ላይ ያልፈጸመው ግፍ የለም።
ከዘር ማጥፋት እስከ ባህል ድምሰሳ፣ ከመሬት ወረራ እስከ ማፈናቀል፣ እስከ ማጎር፣ ከማጎር እስከ ደብዛ ማጥፋት ይዘልቃል። ለብዙ ዓመታት ደብዛቸው ጠፍቶ በሀገርና ወግ ባህል መሰረት ዋይ ተብሎ ተለቅሶ ያልተቀበሩ ብዙዎች ናቸው። ወገን ዘመድ አልቅሶ እርሙን ያላወጣው የበዛ ነው።
ስዩም መስፍን ወደ ሱዳን ሊሄድ እነ ሳሞራ የኑስ ሊሸኙ ማለትም በድርኩታን አድገሹ አድርገው በሁመራ በረሃ ላይ ቆርጠው ወደ ሱዳን ለስዩም መስፍን ሸኝተው ሲመለሱ እነ ሳሞራ የኑስ አሉ የሚባሉ እነ ማሙ ዘውዴ፣ እነ ነጋ፣ እነ ተገኘ ነጋ፣ እነ ጎይጣ ሰው በሌሊት ከቤታቸው ይዟቸው ጠልፈዋቸው ሄዱ። እነዚህ ሰዎች የት እንዳሉ አይታወቅም። የመጀመሪያው ነው ይሄ። ከዛ በኋላ ህዝቡም ታጥቆ በጣም ይዋጋቸው ነበር፣ በውጊያም ያሸንፋቸው ነበር። ነገር ግን ህብረተሰቡ ደግሞ ስራ ይሄዳል፣ ወደ እርሻ ይሄዳል፣ አርሶ ማታ ወደ ቤት ይገባል። እነሱ አድፍጠው ከትግራይ ማዶ መጥተው ተደብቆ በሌሊት ማን ነው ባላባቱ ዋና ዋና ሊያስገባን የማይችል እነማን ናቸው፣ ሊገዙን የማይችሉ እነማን ናቸው ብለው አጥንተው ይዘዋል። በሌሊት እየገቡ ከቤቱ ያን እየያዙ እየሄዱ እስካሁን ሰዎቹ ደብዛቸው የለም። አንድ ብዬ የተወሰነ ልቆጥርልህ እችላለሁ። እነ ፈረደ ዘሬ፣ እነ ገብረ ማርያም ዘለቀ ኩሊታ ናቸው። እነ መሪር ገብረ ሚካኤል፣ እነ ቄስ በለጠው ቃቃ ናቸው። እነ ልጅ አለም ታዬ ደጀና ናቸው። እነ ግራዝማች በለጠው ዝዋ ናቸው። ይዘው የወሰዳችሁት ትላልቅ ሰዎች እንግዲህ ግራዝማች በለጠ ማለት በጣም ትልቅ ሰው ነው። ይህ ትልቅ ሰው ይዘው ወስደው ግህንብ የሚባል እስር ቤት ገደል አለ። ግራዝማች ወልዴ ተከዜ ባህር ላይ ወስደው የሚጥሏቸውም ነበሩ። ካርቱም ግድብ ላይ ሬሳ ይገኝ ነበር። ተከዜ የተወረወረ ወልቃይቴ ካርቱም ግድብ ላይ ሬሳ ይገኝ ነበር። የወልቃይት ህዝብ የደደቢት መዳበሪያ ነው ያደረጉት። ያን ያደረጉት ምንድን ነው? እነዚህ ካጠቃም በኋላ ወልቃይት ይዘን ይህ የምርት ቦታ ለትግራይ እናደርጋለን የሚል እቅድ አቅደው ነው የመጡ፣ ተዘጋጅተው ነው የመጡ። ነገር ግን የወልቃይት ህዝብ ደግሞ ቀላል ህዝብ አይደለም። ታግላቸዋል፣ ታግላቸዋል፣ አጥቅቷቸዋል፣ አሸንፏቸዋልም፣ አንበርክኳቸዋል።
በዚች 2 ዓመት ውስጥ ራሱ በምድረገነት በአብደራፊና በዚህ በአብርሃ ጅራ፣ በሰሮቃ፣ በጎንደር ወደ 5000 6000 የሚሆን ህዝብ አፈናቅለውብናል። ከ2008 ጀምሮ ይሄ ጥያቄ ከ2007 ጀምሮ ከጀመርነ ጀምሮ፣ ማንነታችን ከጀመርነ ጀምሮ ያፈናቀሉት ህዝብና የገደሉት ህዝብ የደበደቡት ህዝብ በጣም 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 ከፍተኛ ህዝብ ነው። አሁንም አድገሹ ላይ በጥይት በአደባባይ ላይ ነው የቀበሌ ኮማንደሮችና የፖሊስ አዛዦች ባሉበት ጥጋቡ ሙሉ የተባለው በጥይት የመቱት ባለፈው። ከዛ አዲስ አበባ ነው ታክሞ ሄዳ ነው ማለት ነው። አሁንም ሕክምና ላይ ያለ። አሁንም ትናንት ከትናንት ወዲያም ህዝቦች እየተደበደቡ ነው ያለው አድገሹ ላይ፣ አማራ ናቸው ውጡ እየተባሉ ማለት ነው።
በትግራይ ክልል በየተራራዎቹ እግርጌ ተራራዎቹ ተበስተው ድብቅና የሰብአዊ መብት ተከራካሪዎች ከቶውንም ደርሶባቸው የማያውቁ ምድራዊ ሲኦል ቤቶች በወልቃይት ጠገዴ የአማራ ተወላጆች ተሞልተው እንደሚገኙ መረጃዎች በየጊዜው ይወጣሉ። ከነኚህ ቦታዎች ታስረው ግን በተአምር ወጥተው ተርፈው የሚመሰክሩም አሉ።
አማርኛ ተናጋሪ የተባሉትን እያሰርክ ማሳደድና እስካሁንም ሁመራ እስር ቤት እንዳሉ ይታወቃል ማለት ነው። ድብቅ እስር ቤት በመሬት የተቆፈረ ወስደው እዛ ውስጥ ነው የሚያስሯቸው። የሆነ የተደበቀ እስር ቤት አለ። ህዝብ እያየ የሚታሰርና በስውር የሚታሰሩ የተለያየ እስር ቤት አለ ማለት ነው።
ለዚህም ነው ለምለሙ የወልቃይት ጠገዴ ምድር ለባላባቶቹና ለባለርስቶቹ የአማራ ተወላጆች እንደ ገሃነም ሆኗል የምንለው። ትህነግ የወልቃይት ጠገዴን ሕዝብና መሬት፣ መሬቱን የትግራይ ሕዝቡን ትግራዋይ ለማስመሰል ሕዝቡ ትግረኛ ይናገራል በማለት ውሃ የማይቋጥርና የጉንጭ አልፋ መከራከሪያውን ሲያቀርብ ይደመጣል። እውነቱ ግን የወልቃይት ጠገዴ ሕዝብ ከኤርትራ እንደመዋሰኑ መጠን ትግረኛ የሚናገር አለ። ከሱዳን እንደመዋሰኑ መጠንም አረበኛም የሚናገር አለ። ቋንቋ ይለመዳል፣ ማንነት ግን ጸንቶ ይኖራል።
የወልቃይት ህዝብ ይሄ ነው። ማንነት አልጠየቀም። ማንነት የሚጠይቁ የአማራ ባንዳዎች ናቸው። ይህ የወልቃይት ህዝብ እዩት ብለው በሰላማዊ ሰልፍ ያሳዩት የትግራይ ህዝብ ነው። እኔ አብሬያቸው ነበርኩ፣ በዛን ሰዓት አልታሰርኩም ነበር። ለምን እንደዚህ ይሆናል ብለን እኛም ተቃውሞ ብናቀርብም ምንም አልተቻለም። ይህን አነሳስቶን ነው እኛ ይበቃናል፣ ከእንግዲህ በእናንተ አንተዳደርም ብለን እስከ አመፅ ደረስን።
በታሪክ ከ1983 ዓመተ ምህረት በፊት የትግራይ መሳፍንቶችና ነገስታቶች አንድም ጊዜ ወልቃይት ጠገዴን የትግራይ አካል አድርገው አስተዳድረውት እንደማያውቁ ሰነዶችና የዕድሜ ባለጸጎች ይመሰክራሉ። ይሁን እንጂ ትግራዋይ ለጉልበት ሥራ የተከዜን ውሃ ሲሞላ በኤርትራ ዙረው ይመጡ እንደነበር ይመሰከራል።
እርሻ በሰፊ ይካሄድ ነበር። ሰራተኛ፣ የቀን ሰራተኛ ግን ከትግራይ ነበር የሚመጣው። ከትግራይ ሲመጣ ግን ወልቃይትና ትግራይ የሚያገናኝ መንገድ የለንም። የሚያገናኝ መንገድ ፍጹም የለንም። እስካሁን እስከ 89 እስከ 90ዎች ዓመተ ምህረት የሚያገናኝ መንገድ የለንም። የሚመጡ በአስመራ ዙሮ በኤርትራ በእውነ ሀገር ወደ ሁመራ ይመጡ ነበር።
እኔ ሁመራ እስከምኖርበት ድረስ አረቦች ነበሩ። ጀበሊ የመን የሚባሉ፣ ቻድ፣ ናይጄሪያ፣ ፈላታ፣ የኤርትራ ሩጣናዎች በብዛት ሲኖሩ ነበር ሁመራ። አንድ ትግሬ ቤት ያለው ሰው በዛን ሰዓት አልነበረም። አለ የሚል ካለ እኔ እወዳደራለሁ። ማንም አልነበረም። ፖሊሶች አማራ ናቸው። ጉምሩክ አማራ ነው። እንዲያውም አንድ አጥቢያ ዳኛ ሆኖ የሚመራው የነበረ ናይጄሪያዊ ሼክ አዶ ይባላል። በዛን ሰዓት እንኳን ባለስልጣን ሆነው አገሩን ሊመሩ ፍጹም ለጸጉራቸውም አናውቃቸውም ነበር።
አድፍጠው በክረምት ነሐሴ ወር ተከዜ ከማዶ ወንዝ ከትግራይ ማዶ ወደ ወልቃይት ማዶ የሽቦ ካቦ፣ የመኪና ካቦ የሚመስል ሽቦ፣ እሱን ወጥረው ወደ እንጨት በኮርቲ ልፍት ይሻገሩ ነበር። ይሄን ህዝቡን ሳይነቃ፣ አንደኛ ከደጋ ነዋሪው ደጋ ነው፣ ተከዜ ሩቅ ነው ያለ፣ የሚቆጣጠረው የለም። በኮርቲ ልፍቲ ተሻግረው በሌሊት ወልቃይት ገቡ። የተወሰኑ ሰዎች ያዙ። ህዝቡን ተከትሎ ተዋጋቸው። ጦር ነበር ከወልቃይት ወፋርግፍ ከተማ ላይ፣ ከጦር ጋር ሆኖ አብሮ ዘመተ። እኔ ራሴ ነበርኩ ተከዜ ሄደን ሽቦ ባለበት ጣሻ ፈልገን ፈልገን አግኝተነው ቆርጦ ነው መጣን። ተቆረጠ። ከተቆረጠ በኋላ ተሻግሮ መቀጠል አይችሉም ነበር። ተቆረጠ። መልሰው ስዩም መስፍን ወደ ሱዳን ሊሄድ እነ ሳሞራ የኑስ ሊሸኙ ማለትም በድርኩታን አድገሽው አድርገው በሁመራ በረሃ ላይ ቆርጠው ወደ ሱዳን ለስዩም መስፍን ሸኝተው ሲመለሱ እነ ሳሞራ የኑስ አሉ የሚባሉ እነ ማሙ ዘውዴ፣ እነ ነጋ፣ እነ ተገኘ ነጋ፣ እነ ጎይጣ ሰው በሌሊት ከቤታቸው ይዟቸው ጠልፈዋቸው ሄዱ።
እኔ የማውቀው እንኳን እስከ 65 ዓመተ ምህረት እስከዛው ድረስ እኔ በደንብ ነው የማውቀው። አልነበሩም ጠቅላላ እስከ 60 ሰዓት፣ 68፣ 69፣ 70 ይህን እስከሆን ድረስ እስከ ፍታለው የሚባል አንድ አስተዳደር፣ ወረዳ አስተዳደር ከሱ ነው የተረከቧት። ወልቃይት ማርከው ሲቀበሉት ፍታለው ደምስ የሚባል ወረዳ አስተዳደር ነው የነበረ።
ዳባት ቆላ ወገራ ነው የሚተዳደረው የነበረ። እንኳን የራሱ ሊሆን አልነበረም ነው፣ ፍጹም አልነበረም። እኛና ህወሓት ስንል እኛና ትግራይ የሚል ሁለተኛ አቋም አለው። ትግራይ ሲሰደድ አብሮን ተሰዷል። ስንታነቅ አብሮ ታንቋል። ለምሳሌ 13 ትግሬዎች በህወሓት የተገደሉ አሉ። ስማቸውን ለመጥቀስ እችላለሁ። እኔ ሐሻባ ከሚባል ቦታ ኢዲዩ ናቸው ተብለው ተጠልፎ የተወሰዱ ህወሓት የማይደግፉ ወዲ ሻምላ፣ ወዲ አስቅሊ፣ ወዲ ዘርአይ፣ ሕሉፍ፣ መሐመድ ጥዑም፣ አብደልዋሲዕ ሌሎችም አሉ። ህወሓትን ስለማይደግፉ ገረንኬል የሚባሉ ሰዎች ከሱዳን መንግስት ተረክበው ትግራይ ውስጥ ወስደው የተገደሉ መሆናቸውን እናውቃል። እንኳን ለወልቃይት ህዝብ ለትግራይ ህዝብን ህወሓት ጠንቅ ነው።
ታሪክም የላቸውም፣ ማስረጃም የላቸውም። ያውቃሉ እነሱ። ህወሓት ማስረጃ ቢኖረው ኑሮ ለእኛም አያስረንም ነበር፣ በህግ እንከራከር ይለን ነበር። ማስረጃ ስለሌለው በጉልበት ስለያዘው ግን እኛም ጭምር በጉልበት ለማጥፋት፣ መጪ ትውልድም ጥያቄ ቢያነሳም በጉልበት ለማጥፋት ልክ እንደ አፓርታይድ አንዳንዴም በባሰ መልኩ አስተዳድሮ ያን ማህበረሰብ የትግራይን አካል አድርጎ ማኖር ነው የሚፈልገው። በእርግጥ እውነት ነው፣ እነሱም ያልሙት የነበረ የ100 ዓመት ንግስና ዘመን ስለነበረ ይህን ጉዳይ ይመጣል ብሎም ያሰቡት አይመስለኝም። ግን በሂደት ግን ያን ጉዳይ ማንነቱ ተቀይሮ፣ ዲሞግራፊው ተቀይሮ፣ የትግራይ አካል ሆኖ ማንም ሰው ሲመጣ ትግራይ ነው አማራ ነው ነበረ ቢባል ትግራይ ነበረ ብሎ እንዲመሰክር እያደረጉት እንደነበረ እናውቃለን። በተማሪዎች መጽሐፍቶች ወልቃይት ጠገዴ ብቻም አይደለም፣ ላሊበላም ራስ ዳሽንም የትላልቆቹ የአማራ የታሪካዊ ቦታዎች የሚባሉ እንኳ የትግራይ ቦታዎች ናቸው እያሉ ሲያስጠኑ ነበሩ፣ ሲያስተምሩ ነበር። ራስ ዳሽን የትግራይ ነው የአማራ ነው ብሎ እውነት ሐሰት በል ተብሎ ተማሪ ሲጠየቅ የአማራ ነው ያለ X ይባላል፣ የትግራይ ነው ያለ ደግሞ right ይሰጣቸው ነበር። እና እስከዚህ ታሪክን ገልብጠው ወልቃይት ጠገዴ ብቻ አይደለም ትልቁን ዓለም አቀፍ ታሪካዊ ተራራ እንኳ የሰረቁ ሰዎች ናቸው።
የድንጋይ ላይ ጽሑፎች፣ የጉዞ ማስታወሻዎች፣ ፎቶዎች፣ ካርታዎች፣ የግብር ማስከፈያ ሰነዶች፣ የግለሰብ መታወቂያዎች፣ የነገስታትና አካባቢውን ሲያስተዳድሩ የነበሩ አገረ ገዢዎች የደብዳቤ ልውውጦች ወዘተ የሚያስረዱት ወልቃይት ጠገዴ ከ1983 ዓ.ም በፊት አንድም ጊዜ የትግራይ አካል ሆኖ እንደማያውቅ ነው። ተፈጥሯዊ ድንበሩም የተከዜ ወንዝ ነው። አቻምየለህ ታምሩ በተለይ ስለ ወልቃይት ጠገዴና ጠለምት ጥንታዊ የአማራ ርስትነት በሚያስረዳው ጥልቅ የታሪክ መረጃዎችን በከወነውና እንደ ኢትዮጵያ አቆጣጠር በ2012 ዓ.ም ለንባብ ባበቃው የወልቃይት ጉዳይ በተሰኘው መጽሐፉ የካቶሊክ ሃይማኖት በኢትዮጵያ ለማስፋፋት እንደ አውሮፓውያን አቆጣጠር ከ1603 እስከ 1622 ዓ.ም ስፔናዊው የካቶሊክ ቄስ ፔድሮ ፓያዝ በኢትዮጵያ በቆየበት ዓመታት ኢትዮጵያንና መልክዓ ምድሯን ጠንቅቆ የሚያውቀው፣ አማርኛን አቀላጥፎ የሚናገረው፣ በተለይ ትግራይን እንደ እጁ መዳፍ ጠንቅቆ የሚያውቃት የትግራይ ወሰን ተከዜ መሆኑን ይናገራል። የፔድሮ ፓያዝን ንግግር አቻምየለህ ታምሩ በመጽሐፉ ያተመውን እንዲህ አነበዋለሁ። ተከዜ ወንዝ ከመረብ ወንዝ እጅግ በጣም የሚልቅ ወንዝ ነው። ከትግራይ ወደ ደንቢያ፣ ከደንቢያ ወደ ትግራይ ስመላለስ ብዙ ጊዜ ተሻግሬዋለሁ። ተከዜን ሳይሻገሩ ከትግራይ ወደ ደንቢያ፣ ከደንቢያ ወደ ትግራይ መሄድ አይቻልም። ተከዜን ተሻግረን ትንሽ ከተጓዝን በኋላ በስተግራ በኩል ወልቃይት የምትባል ወረዳ እናገኛለን ይላል ቄስ ፔድሮ ፓያዝ። ከስፍር ቁጥር ማስረጃዎች መካከል አንድ ተጨማሪ ማስረጃ እንጥቀስ። ልዑል ራስ መንገሻ ስዩም በ1990 ዓ.ም በጀርመን ድምፅ በአማርኛው ክፍል ቀርበው ወልቃይት የትግሬ ሆኖ አያውቅም፣ የጎንደር ነው ሲሉ እንቅጩን መናገራቸው ይታወሳል። በተመሳሳይ የወልቃይት ጠገዴ የአማራ ማንነትና ወሰን ይመለስ የሚለው ጥያቄ እየጎላና እየጎመራ ሲመጣ ልዑል ራስ መንገሻ ስዩም ከአሜሪካ ድምፅ አማርኛው ክፍል ቪኦኤ ጋር ባደረጉት ቃለ መጠይቅ ከአጼ ዮሐንስ ዘመን ጀምሮ በበየምድር በኩል የትግራይ ወሰን ተከዜ ነው ሲሉ የምስክርነት ቃላቸውን መስጠታቸው ይታወሳል። በእርግጥ ልዑል ራስ መንገሻ ስዩም ለትግራዋይነታቸው አድልተውና ከትህነግ የደረሰባቸውን ተጽዕኖ መቋቋም ተስኗቸው እንትፍ ያሉትን ምራቅ መልሰው ለመላስ ቢሞክሩም ታሪካዊ ማስረጃዎች ተደርድረው የተከዜ ወንዝን ፈጣሪ ወሰናችሁ ይሁን ብሎ እያለ ትህነግ ግን ቀን የሰጠው ቅል ድንጋይ ይሰብራል እንዲሉ የአማራ ርስቶችን በጉልበት ዘረፈ። ከዘረፋውም በላይ የዘር የባህል ማጥፋት አደረገ።
የራሱ ልጅ ሊድር በአማርኛ አይዘፍንም፣ በአማርኛ አይጽፍም። ካርድ እንኳን የሰርግ ጥሪ በአማርኛ አትጻፍም። ይህ ህዝብ አፉ ተሸብቦ ተለጉሞ ያለ ህዝብ ምን መፍትሄ ይደረግለት ነው?
አሁን አማርኛ ስትናገር ቋንቋችን ትግርኛ ነው። እኔ አሁን በአማርኛ ምጽፍ የነበረ መጀመሪያ፣ አሁን እሱ የጻፈ ይቀጣል ተባለ። አሁን አንድ አማርኛ አንድ ትግርኛ እያገቡ ተጽፍ ነበር እየተሳሳትኩ፣ እንግዲህ በአማርኛ ነበረ ልምዳችን ማለት ነው። አሁን ግን እንደዛ እየተደረገ አሁን ቋንቋ እንዳትናገሩ ማን ነው? አሁን በተለይ አሁን ስንመጣ ቤተክርስቲያን የትግርኛ መጽሐፍት አግብተው ደብራችን ሚካኤል ይባላል፣ ዳንሻ ሚካኤል ማለት ነው። እሱ ያልተነበበ ተብሎ ቄሶች ጳጳስ አምጥተው እሱ መነበብ በትግርኛ ይነበብ ባህላችን አይደለም፣ ይነበባል አይነበብም። በዚህ ጠብ ተነሳ። ታዲያ ሰው አንዳንድ ያን ጊዜ ከሰው መሀል አይዙትም። ሰው እንደተበተንክ ነው የሚይዘው፣ ከሰው በሌለበት ይዞሃል። ታዲያ በዛ ሰው እንደዛ ያለው ያጠፉታል ማለት ነው። እና ትግርኛ የተናገረ ሰው ማን ነው? ሁለት ደንቤ ማለት በረት ማለት ነው። ሁለት ደንቤ ያላችሁ ነው የምንባለው። ከአማራ ደንቤ በረት ያለ ማን ነው? ከትግራይ በረት ሁለት በረት ያላችሁ ሰዎች አሉ። ለዩ። ምን አድርገን አማርኛ አማራ እስትን አላችሁ ሻጥር አላችሁ። አማርኛ አሁን ካዘፈን ከተናገርን እንደዛ ነው የሚለን ማለት ነው።
የትግራይ ተወላጆች ብቻ አምጥተው አገቧቸው። እኛም ተነቀልነ። እንደገና መልሰው እሱም እናርሰው የከረምነ ያው በቂጣ የታረሰ ያልኳቸው እንደገና መልሰን ልናርስ ብለን ስንመጣ ቶሎ በሎ አንሱ ተብሎ ሞፈራችን፣ ቀንበራችን፣ ሁሉም ነገር የበሬ ዕቃ በሙሉ በእሳት ማገዶ አቃጠሉት። እኛ ግን ተባረን እንደገና ትርካን የሚባል በረሃ ወርደን ከረምን። ተከራይተን ከረምን። ተከራይተን ስንከርም ደግሞ መልሰው ለ1997 እንደገና ስናርስ ደግሞ እንደገና ኪዳኔ የሚባል መጥቶ ደግሞ ተነሱ እናንተ እንግዲህ እዚህ አታርሱም፣ ሰፈራ እየመጣ ነው ተነሱ ብሎናል። እኛሳ የመንግስት ህዝብ አይደለንም፣ ለምን እንነሳለን? ምን ሆነ የምንነሳ? አብራችሁ ከእነሱ ጋር ቆርሳችሁ ማትሰጡን ለእኛሳ እንዴት ለእኛ እንደሱ አድርጎ የምታገሉን ለምንድን ነው ስንለው በሱዳን ያለ ቤተሰቦቻቸው በተንቤን በአክሱም በአዲግራት እያመጡ የትግራይ ህዝብ እንጂ የኛ እየተነጠቅነ ለትግራይ ህዝብ ነው የተሰጠው። መሬታችን ደግሞ በጠቅላላ መሬታችን መሬቱ የተቀበለው ሰው እስካሁን ድረስ የያዘው ሰው መሬት የለም። ሁሉ ተነጥቆ ነው፣ ሁሉ ተወስዶ ነው፣ ተወሮ ነው። እንግዲህ እኛ የእኛ ክልል ነው ካሉን እንዴት ይህን ሁሉ ግፍ የሚደርሰን ይህን ሁሉ በደል የሚደርሰን ምክንያቱ ምንም አይታወቅም። እና አሁንም ሰው እየደበደቡ አሁንም እያንገላቱ አሁንም እያሰሩ ነው ያሉ። አሁንም አልታገሱም። አሁን ትናንትና በቅርብ ቀን አሁን በዚህ ሳምንት የታሰሩ ሰዎች አሉ። ምክንያቱ ይሄ ነገር እኔ በጣም እንትን የማየው በብዛት ነገር የማየው እኮ እኛ ሁሉ ሰው ነገሩ እየተጠበቀለት እየተነገረለት የእኛ ግን እስካሁን ዝም ብሎ ነው ያለ። አሁንም እየተደበደብን ነው ያለ። አሁንም እየተንገላተን ነው ያለ። አሁንም እየታሰርን ነው ያለ። እኔ መቼም በጣም ከጠቅላይ ሚኒስትር እስካሁን ምንም የተወራልን ነገር የለም።
በአማርኛ ይጠሩ የነበሩ ቦታ ስሞችን ተቀየሩ። ለምሳሌ ጠን ወደ ጸ ቀይረው የጸገዴ ወረዳ የሚሉት የወረዳዋ ዋና ከተማ የሆነችው በድሮ አጠራሯ ማክሰኞ ገበያ ትባል ነበር። ዛሬ ግን ስሟ ተቀይሮ ከተማ ንጉሥ ተብላለች። ጠለምት ይባል የነበረውን ጠን ወደ ጸ በመቀየር ጸለምት ሲሉ ጠርተውታል። የወልቃይት ጠገዴን የአማራ ማንነትና ወሰንን ለማስመለስ ከከፋኝ ጀምሮ የሕይወት መስዋዕትነት ሲከፈል ቆይቷል። ትግሉ እንደ ዱላ ቅብብሎሽ ሩጫ እንደቀጠለ የአማራነቱን እና ወሰኑን ለማስመለስ አልሞ የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ መስከረም 8 2008 ዓመተ ምህረት በይፋ ተቋቋመ። ወልቃይት ጠገዴ ህዳር 29 1983 ዓመተ ምህረት ሕገ መንግስቱ ከመጽደቁ በፊት በ1984 ዓመተ ምህረት ወደ ትግራይ ክልል በጉልበት የተጠቀለሉ አንጡራ የአማራ ርስቶች ቢሆኑም የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ግን በሰላማዊ መንገድ ማንነቱንና ርስቱን ለማስመለስ እንቅስቃሴ ጀመረ። ነገር ግን ለሰላማዊ እንቅስቃሴ የትህነግ ምላሽ አፈና ሆነ። ፈላጭ ቆራጩና ደፍጣጩ ትህነግ ራሱ ያወጣውን ሕገ መንግሥት በመጣስ ምንም እንኳን የወልቃይት ጠገዴ መሬት ሕገ መንግሥቱ ከመጽደቁ ከህዳር 29 1987 ዓመተ ምህረት በፊት በ1984 ዓመተ ምህረት ከሕግ ውጭና በጉልበት የተዘረፉ ቢሆኑም ሕገ መንግሥቱን መሠረት አድርጎ ማንነቱንና ርስቱን ለማስመለስ በተቋቋመው የወልቃይት የአማራ ማንነትና ወሰን አስመላሽ ኮሚቴ አባላት ላይ ህወሓት አፈና ፈጸመ። የኮሚቴውን አባላት በግፍ አስሮም ነበር። ትህነግ የኮሚቴውን ሊቀመንበር ኮሎኔል ደመቀ ዘውዱን ሐምሌ 5 2008 ዓመተ ምህረት ጎንደር ላይ በሌሊት አፍኖ ለመውሰድ ያደረገው ጥረት ውርደት አከናንቦ፣ ቅስም ሰብሮ፣ ማቅ አልብሶ ትህነግ ከአጤ ምኒልክ ቤተ መንግሥት ተቆርጦ ጉማጁ መቀሌ እንዲወድቅ የኮሎኔል ደመቀ የመይሳው ልጅ እጄን አልሰጥም ጥይት የመጀመሪያው ምሳር ሆኗል። ኮሎኔል ደመቀ ዘውዱና ባለቤቱ አብዮቱ የፈነዳበትን ዕለት ባጭሩ እንዲህ ያስታውሱታል።
እውነት ነው የምልህ፣ የጎንደር ሕዝብ ከሴት እስከ ወንድ፣ ከህፃን እስከ አዛውንት በሙሉ ነው የወጣው። እኔ አንዳንዶቻቸው እስከ ተወሰነ ጊዜ ስልክ ስደውልላቸው ህፃናት፣ ሴቶች፣ ሌሎች እንዳይመቱ ጫጫታ ስለምሰማ የነበርኩ እንዳይመቱ ብዬ ለአንዳንድ ጓደኞች ስደውል አያገባህም፣ እኛ በራሳችን እንከላከላለን የሚል ነበር። ሴቶችም ምግብ በማቅረብ፣ ውሃ በማቅረብ ያን ቀን እንደ አማራ ህዝብ አንድ ሆኖ ነው ያን ጊዜ የተከላከለ። ያን ህዝብ አብሮ ከጎኔ በመቆሙ ምክንያት ይኸው እኔም ዛሬም ልጆቼም እኔም በህይወት አለሁ። ትልቁን እግዚአብሔር እንኳን ቢሆን፣ ነገር ግን ይህን ህዝብ በዚያን ጊዜ የሰራው መቼም ቢሆን እኔ ሳስታውሰው ነው የምኖረው። የዚህ ህዝብን ልጅ ሁኜ በመፈጠሬ ደግሞ ሁልጊዜ እኮራለሁ ብዬ ነው የማስበው።
እኔ ትልቁ የሚያሳስበኝና የሚያሳዝነኝም አሁን ማለት ነው በሞቱት ቤተሰቦቻችን፣ የአማራ ህዝብ ለእኛ ብለው ድጋፍ የወጡት የሞቱት ግን እውነት ለመናገር በጣም ያሳስበኛል። ውስጤም ሁል ጊዜ ሀዘንተኛ ነኝ። እውነት ለመናገር እንደ ቤተሰቦቹ ጥቁር ልብስ ለብሰን ባንወጣ በውስጤ በጣም አለቅሳለሁ ማለት ነው። አሁንም ቢሆን አንረሳቸውም። እነ ጎቤ በቃ የሞቱን በአጠቃላይ ወጣትም የምናውቃቸውን ማናውቃቸውም የሞት ሰዎች ሁሌ በውስጣችን በልባችን ይኖራሉ። እያዘንም ነው የምንኖር። ግን እግዚአብሔር ይመስገን የእነሱ ደግሞ ነገ አንድ ቀን ይኖራል። የሞቱት እኔ የምፈልገው የሞቱትን ወልቃይት አማራ ሆኖ ሳየው የእነሱ ሞት ምንም አይመስለኝም ብዬ አስበዋለሁ።
ትህነግ በተደረገው እልህ አስጨራሽ ህዝባዊ ትግል በይፋ መጋቢት 24 2010 ዓ.ም መገንደሱ እውን ሆነ። ከዚያስ እልፎች የሞቱለት፣ እልፎች የታሰሩለት፣ እልፎች የተፈናቀሉበት የማንነትና ወሰን ጥያቄ ምን ላይ ነው? ኮሎኔል ደመቀ ዘውዱ።
በዚያን ቀን ተቃውሞ ፈጥረው በህይወት ያሉ ሆነም ለዚህ ዓላማ የሞቱት ሰማዕታትም ዓላማቸው እንዴት ተሳካ ይባላል የሚለው እኔ ዓላማቸው በአመዛኙ ተሳክቷል ብዬ ነው የማስበው። እዛን ጊዜ የነበረ ጠላታችን ህወሓት ነው። ህወሓት ነው እንደ አማራ በመሆናችን ምክንያት ብቻ እየፈለገ ሲያጠቃን፣ ሲከፋፍለን፣ ሲያጋድለን የነበረው። ያን ስርዓት የዚያን ቀን መነሻ ነው ከ4 ኪሎም ተጠቅሎ መቀሌ ሊገባ ያደረገ። አጠቃላይ አሁን በአገር ደረጃ ለውጥ እንዲመጣ ቢያንስ እንድንናገር አማራ በመሆናችን እንዳናፍር ምክንያት ሆኗል። ይሄ አንዱ ትልቅ ስኬት፣ አንዱ ውጤት ነው። በነጻነትም እንድንንቀሳቀስ፣ እንድንናገር፣ እንድንሰበሰብም እድል አግኝተናል። በዚያን ጊዜ ህወሓት ተቃውመን መሰብሰብም ራሱ የማይቻልበት የነበረ ነው። እኛ ማንነት ጥያቄ ስንጠይቅ እንኳ አዳራሽ አይሰጣችሁም ተብለን የምንከለከልበት የነበረ ጊዜ ነው። ለምን ተናገራችሁ፣ እዚያ ስብሰባ ተካፍላችኋል ተብሎ ስንት ሰው ሲታሰር የነበረበት ሰዓት ነው። አሁን ያን ነገር በአመዛኙ ተቀርፏል። የአማራ ጥያቄዎች በሙሉ እንዳልተመለሱ እናውቃለን። በአንዴ ትግል ስትታገል ሁሉም በአንድ ጨረቃ በአንድ ፀሐይ ይመለሳል ብለን አናስብም። ትልቁ ጠላት ግን ወድቋል ብለን ነው የምናስበው። አሁን በለውጡ ላይ እኛ ራሳችን በምንፈጥረውም በሌላ ግፊትም ችግሮች አሉ። ጥያቄዎቻችንም የወሰንም የማንነትም የእኩልነት ጥያቄዎች ገና አልተመለሱም ብለን የምናስባቸው ይኖራሉ። ነገር ግን አሁን ባለው ለውጥ ከተደራጅተን ከታገልን ሊመለሱ የሚችሉበትን ሁኔታ የተሻለ ነገር እንዳለ ያሳያል።
መንግስት የወሰንና የማንነት አጣሪ ኮሚሽን አቋቁሜያለሁ የሚለው ዜና ካስነገረ ዓመት ሞልቶታል። አዴፓም በ12ኛው ድርጅታዊ ጉባኤው የወልቃይት ጠገዴ፣ ጠለምት፣ ራያ ጉዳይ የመታገያ አጀንዳዎቹ መሆናቸውን ተናግሮ ነበር። የትላንቱ አዴፓ የዛሬው የአማራ ብልጽግና መሪዎችም በየመድረኩ ስለ አማራ ርስቶች መመለስ ጮክ ብለው እየተናገሩ ነው። ጥያቄው ግን ገቢራዊነቱ እንዴት ነው የሚለው ይሆናል። ከንግግር ባለፈ
የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አሁን ምን እየሰራ ነው ያለ የሚለው ብዙ ነገሮችን እየሰራ ነው ኮሚቴው። ኮሚቴው በማንነት ጥያቄዎችን መሰረት አድርጎ የማህበረሰቡን petition ሰብስቦ ጥያቄዎች ወደ መንግስት አድርሰዋል። ከጠቅላይ ሚኒስትሩ ሳይቀር ፊት ለፊት ቀርበን ተነጋግረናል። ጥያቄው የወልቃይት ጠገዴ ጥያቄ መነሻ በማድረግ ይህን ለውጥ እንዲመጣ አድርጓል ኮሚቴው። ሲቀጥልም ይህን ጥያቄ ይህን የማንነት ጥያቄ መሰረት ተደርጎም በአገር ደረጃ ያለ የማንነት ጉዳይም በሚፈታ መልኩ ትህነግ ህወሓትን በፈጠረው ኔትወርክ የአገርን የተቀላቀለ አስተዳደር ነገም በማያዳግም ለመፍታት ብለን የወሰንና የማንነት ኮሚሽን እየሰራን ነው፣ እያቋቋምን ነው ብለውናል ጠቅላይ ሚኒስትሩ። እኛም አሁን በዚህ ጉዳይ ለተወሰነ ጊዜ ጠብቁን፣ ወደ ጥያቄያችን ይመለሳል የሚል ነው መልስ የተሰጠን። እስከዚህም እስከ ጠቅላይ ሚኒስትርም በአካል ቀርበንም አስረድተናል የማህበረሰቡ ችግር። አሁንም ቢሆን የወልቃይት ጠገዴ ጉዳይ ጥያቄው ሌላው ማህበረሰብ እንኳን ነፃ ቢወጣ ተነጻጻሪ ሰላም አለ ብንልም የወልቃይት ጠገዴ ግን አሁንም ቢሆን በችግርና በአፈና ውስጥ ነው ያለው።
አሁን ያገኘነው እኛ ነጻነት እንኳ ሌላውን የአማራ ህዝብ፣ ሌላው ኢትዮጵያ ህዝብ ያገኘው ነጻነት የወልቃይት ጠገዴ ህዝብ፣ የጠለምት ህዝብ፣ የራያ ህዝብ አላገኘም። አሁንም በአፈና ውስጥ በባሰ ባርነት ውስጥ ነው ገብቶ ያለ። ያንን መሰረት በማድረግ አማራ በመሆናቸው ብዙ ዜጎችን እየተፈናቀሉ ነው ያሉ። ይህን የተፈናቀለ ማህበረሰብ አሁንም መንግስት እንዲደግፈው፣ ወደ ነበረበትን እንዲመልስ መንግስት ኮሚቴው አቤት እያለ ነው። የወልቃይት ጠገዴ ከመናገር አልፈን ማስረጃን መሰረት ባደረገ document አሰባስበን ለተለያየ ተቋማት ማስገባት አለብን ብለን አስገብተናል። ወደ 424 ገጽ ያለው document ከንጉሱ ጀምሮ የጎንደር አስተዳደር እንጂ የትግራይ አስተዳደር እንዳልነበረ የሚያረጋግጥ ምስክር ሰነዶችን ለጠቅላይ ሚኒስትርም ለፌዴሬሽን ምክር ቤትም ለሁሉ ተቋማት አስገብተናል። ያ አንድ ስራ ነው ኮሚቴው የሰራው። አሁንም ቢሆን የማንነት ጥያቄው እስካልተመለሰ ድረስ ኮሚቴውም ለወሰንና ለማንነት ኮሚሽን ሁለቴም ሶስቴም ሂዶ አነጋግሯል። አሁንም እኛም እየሰራን ነው የሚል መልስ ነው የሚሰጡን ያሉ። በእነሱ ዘንድ እኛ እስካሁን ጉዳዩን ይመለሳል ብለን እንኳ አስበን ቢሆን እንዳልተመለሰ እያየን ነው። ነገር ግን መንግስት የተለያዩ ችግሮች እንዳሉበት እንገነዘባለን። ኮሚቴ ይገነዘባል። ግን ከህገ መንግስቱ አንጻር ሲታይ ግን የማንነት ጥያቄ ጉዳዩ ጊዜውን አልፏል፣ እንዲያውም ተጥሷል ህገ መንግስቱ ብለን ነው የምናስበው። ወይም ህገ መንግስቱ ፈርሷል፣ አይሰራም ተብሎ ሌላ ህገ መንግስት መኖር አለበት። ካልሆነ በወልቃይት ጠገዴ የማንነት ጥያቄ ጉዳይ በተመለከተ 2 ዓመት ተኩል ነው የሚለው። ከ2 ዓመት ተኩል በኋላ ፌዴራል መንግስት እጅ አስገብቶ መፍትሄ ይሰጣል ነው የሚለው። እስካሁን መፍትሄ አልተሰጠም። 4 ዓመቱ ነው። ጥያቄው ከተነሳ አምስተኛ ዓመቱ ነው። ስለዚህ ይህን ትክክል አይደለም የሚለው ኮሚቴው በተለያየ መልኩ አሁን ለሚመለከታቸው አካላት ጥያቄውን የህዝቡን እያቀረበ ነው።
አሁን ባለው ነባራዊ ሁኔታ በሺዎች የሚቆጠሩ የወልቃይት ጠገዴ የአማራ ተወላጆች ወልደው ከሳሙበት፣ ማህበር ከጠጡበት፣ ጥረው ግረው ሀብት ካፈሩበት፣ ልጅ ድረው ኩለው ማዕረግ ባዩበት ሰፈር ቀያቸው ተፈናቅለው በአዲስ አበባ፣ በጎንደር፣ በጠገዴ፣ በአብራጅራ፣ በምድረገነት፣ በአጠቃላይ በመላው ኢትዮጵያ የዕለት ምግብ እየለመኑ ይገኛሉ።
ከሀገሩ ልቀቁ። በተለይ ወንዱ ልቀቅ፣ ሴቱ እንኳን ግፋ ቢል መድቀሪያ ይሆናል። እኛ ሰው ፈልገን አይደለም የመጣን፣ መሬት ፈልገን ነው የመጣን ያሉ። ግልጽና ግልጽ ማዕረግ የሚባል አሁን ስሰማ በመኪና በምን አደጋ ሙቷል። ጸጋይ በርሄ አለ።
እዚህ ተፈናቅሎ የመጣው ህዝብ ይህ ብቻ አይደለም። በአብርሃ ጅራ፣ በኮርሕሞር፣ አብደራፌ፣ ጎንደር ውስጥም የተለያዩ ቦታ የአማራ ክልልም እና እዚህ ሰረቃም፣ አሸሬ፣ ሳንጃ የትም ቦታ ተበትኗል ህዝቡ። ብንሰበስበው ቦታ አይበቃውም። ይህ የተፈናቀለው ህዝብ ሰው ገድሎ አይደለም የመጣ።
በርከት ያለ ሰው ነው እንግዲህ የምታዩት፣ ይኸው ቀላል ሰው አይደለም። አሁን ሁሉም አልመጣም። እዚህ ከተማ ሰረቋ ከተማ ያለ ተጠግቶ ተጠልሎ ያለ 2000 በበላይ ሆኗል። አሁን
ከ1972 ዓመተ ምህረት ጀምሮ እስከ ዛሬው ዕለት በመፈናቀል ይገኛል ህዝባችን። የወልቃይት ጠገዴ ተወላጅ ሙሉ በሙሉ ተፈናቅሎ ይገኛል። ምንድን ነው ከራሴ ጀምሮ ከ1972 ዓመተ ምህረት ጀምሮ ተፈናቅዬ ነው የምኖረው። ስለዚህ ለ40 ዓመት ማለት ነው። ይህን ህዝብ ለ40 ዓመት ያፈናቀሉት ህዝብ አሁንም በመፈናቀል ላይ ነው ያሉት። ምክንያቱ እነዚህ ሰዎች መሬታችን ሊወሩ፣ ሀገራችን ሊወሩ፣ ሀብታችን ሊበዘብዙ፣ ንብረታችን ሊቀሙ ሆነ ተብለው ተደራጅተው የመጡ ሰዎች ናቸውና እነዚህ ብሔር ተኮር ብሔር አማራ ስለሆነ እኛን ሙሉ በሙሉ ለይቶ ነው የመቱን፣ ለይቶ ነው ህዝባችን የፈጁት፣ ንብረታችንና ሀገራችንን የወረሱን ማለት ነው።
እኛ የትግራይ ህዝብ ጠላታችን ሳይሆን ጠላታችን ህወሓት ነው።
መጥቶ ግን እኛ ቤታችን ንብረታችን አርሰ የምንበላበት ቦታ አሻግረን እያየነው ነው ያለ። እና መንግስት ቀርቦ ለህወሓት ጠይቆ ይህን ሰዎች ይረሱ ምን አደረጉ፣ ስለ ማንነት ምን አደረጉ ብሎ መንግስት አስተባብሮ ሀገራችን እንዲያገባን ማለት ነው።
ወልቃይት ጠገዴ የሚጠቀምበት የነበረ መሬት ቀምቶ ለታጋይ አራት ቀበሌ መስርቶ መንደር አውረራ ድብጅን የሚባሉ መንደር አውረራ ሀድነት ፈረስዋት የሚሏት ነገሮች አሉ። አራት ቀበሌ መስርቶ ከሱ የተመሰረቱ 1200 ሰው ነው በቀበሌ፣ አራት ቀበሌ ነው የመሰረተው። እዛ አስለቅቆ ለወልቃይት ጠገዴ የሚጠቀምበት መሬት ዘርፎ ይህ ነው ያደረገ። 12 ቀበሌ ከአንድ ቦታ አሉ፣ 15 ቀበሌ ከአንድ ቦታ አለ። ትግራይ በሱዳን የነበረ ላጅን የነበረ በትግራይ የመጣ ይህን ያሰፈረበት ደግሞ ከወልቃይት ጠገዴ መሬት ለወልቃይት ጠገዴ ነዋሪ ሳይሰጥ ለራሱ የተጠቀመበት፣ ለራሱ ህወሓት የተጠቀመበት ይህን ዘዴ ነው ለወልቃይት ጠገዴ።
ትርካን፣ አይዶላ፣ ሽግልል፣ ማይለሚን፣ ሩዋሳ፣ ወልደ አብ፣ በረከት የሚባሉ በርካታ በፍጹም አድሪስ፣ ዘርባዊት የሚባሉ ለትግራይ ተፈናቃይ የተሰጡ ቦታዎች ወልቃይቶች እያስለቀቁ ከትግራይ እያፈናቀሉ፣ ወልቃይት እዛ ያለ መሬት እያጣ ከትግራይ እየተፈናቀለ እየመጣ መሬት ሲሰጥ የመኖሪያና የእርሻ እኛ የምናርስበት መሬት ለከብት ሙያ ለትግራይ ነው የሚሰጥ ተብሎ እንደገና አመፅ አደረጉብን። እኔ እንዴት አድርጓቸው ነው እንደዚህ የምታደርጉ? እኛ ኢትዮጵያውያን አይደለንም ወይ ስንል ኢንቨስትመንት ማሰር ትችላላችሁ የሚል ጥያቄ መጣ። ኢንቨስትመንት የምናስር አቅም የለንም።
እሱማ ህወሓት ነው ያሳደደን። በመንግስት መዋቅር ሆኖ ሲመሩን ነበር ማለት ነው። ኋላ ግን እንዲህ እንዲህ ብለው አዋጅ፣ የእነሱ አዋጅ ሁለት አይነት ነው። አንድ ድብቅ ነው፣ ሁለተኛ ትክክለኛ አዋጅ ደግሞ በአየር የሚውል አለ ማለት ነው። አሁን በአየር የሚውለው ይዘን ስንናገር ለምን ነው እንዲህ ያላችሁ እያሉ የውስጣዊ ማጥቃት ያጠቁናል ማለት ነው። ምክንያቱ ከተናገር ከስብሰባ በኋላ መልሰው ይዘዋል። አሁን እኔ በስብሰባ የ15 ዓመት ገምጋም ተብሎ ኢህአዴግ በስብሷልና እዩን ብለው ገምገም አደረጉ። አሁን በዛ ገምጋም ምክንያት ሁሉ የሚያደርጉት ነበረ። መሬት ለነዋሪ የቀማችሁ ለአዲስ ሰዎች ለትግራይ ትሰጣላችሁ፣ ሁሉ ገምገማ ቀረብን። ኋላ ሊይዙኝ ተዘጋጁ ማለት ነው። በዛ ሸሽቼ አመለጥኩኝ።
ነገም በማያዳግም ለመፍታት ብለን የወሰንና የማንነት ኮሚሽን እየሰራን ነው፣ እያቋቋምን ነው ብለውናል ጠቅላይ ሚኒስትሩ። እኛም አሁን በዚህ ጉዳይ ለተወሰነ ጊዜ ጠብቁን፣ ወደ ጥያቄያችን ይመለሳል የሚል ነው መልስ የተሰጠን። እስከዚህም እስከ ጠቅላይ ሚኒስትርም በአካል ቀርበንም አስረድተናል የማህበረሰቡ ችግር። አሁንም ቢሆን የወልቃይት ጠገዴ ጉዳይ ጥያቄው ሌላው ማህበረሰብ እንኳን ነፃ ቢወጣ ተነጻጻሪ ሰላም አለ ብንልም የወልቃይት ጠገዴ ግን አሁንም ቢሆን በችግርና በአፈና ውስጥ ነው ያለው። አሁን ያገኘነው እኛ ነፃነት እንኳ ሌላውን የአማራ ህዝብ፣ ሌላው ኢትዮጵያ ህዝብ ያገኘው ነፃነት የወልቃይት ጠገዴ ህዝብ፣ የጠለምት ህዝብ፣ የራያ ህዝብ አላገኘም። አሁንም በአፈና ውስጥ በባሰ ባርነት ውስጥ ነው ገብቶ ያለ። ያንን መሰረት በማድረግ አማራ በመሆናቸው ብዙ ዜጎችን እየተፈናቀሉ ነው ያሉ። ይህን የተፈናቀለ ማህበረሰብ አሁን መንግስት እንዲደግፈው ወደ ነበረበትን እንዲመልስ መንግስት ኮሚቴው አቤት እያለ ነው።
ይሁን እንጂ ባለርስቶቹን ያፈናቀሉት የትላንት ዘመነኞች ዛሬ እንደ ትላንቱ መስሏቸው በወልቃይት ጠገዴ ምርጫ ለማድረግ እየተንቀሳቀሱ ነውና የኮሚቴውም ሆነ የተወላጆቹ አቋም ምንድን ነው ስንል ጠይቀናል።
ትግራይ ምርጫ አካሂዳለሁ ይላል። ትግራይ ምርጫ የሚያካሂድ ከሆነ የሚነጠል ፌዴራል ይጠይቀዋል። ምርጫ ቢያካሂድ ፌዴራል ይጠይቀዋል። ወልቃይት ጠገዴ የሚባል ነገር ግን አሁኑ ሰዓት ከህገወጥ ፌዴራል በማይፈቅደው ምርጫ ሲካሄድ በወልቃይት ጠገዴ ውስጥ አንድ ምርጫ እንዳይካሄድ ነው። ይህ መንግስት እንዲያግዘን፣ እኛ ይህ ምርጫ እንዳይካሄድ በአገራችን ሆነን ተቃውሞ ለማቅረብ እንፈልጋለን። እዚህ መኖር አንፈልግም። ይህ ምርጫ ደግሞ በአካባቢያችን የእኛ ጥያቄ ሳይመለስ ምርጫ እንዳይካሄድ ፌዴራል እንዲያውቅልን እንፈልጋለሁ።
እነሱ በራሳቸው ስልጣን ምርጫ እናካሄዳለን፣ በአገራችን ላይ ሆነው ደግሞ የእኛን ሰው እዛው ምርጫ እናካሄዳለን የሚለው እኛ በአቅማችንም አንቀበላቸውም። ይሄ ከሀቅ የራቀ ነገር ነው ብዬ ነው የማምንበት። በምርጫው ላይም እኔ አልቀበላቸውም፣ አላምናቸውም ማለት ነው። ሊመርጡም ወይም ደግሞ ሊመረጡም ከፈለጉ ቦታችን ለቀው የአማራ ክልልን ለቀው ከቦታቸው ላይ ሆነው መሬታችን ለቀው ምርጫውን ማካሄድ ይችላሉ የሚል ሀሳብ ነው ያለኝ እንደ ራሴ ማለት ነው።
ለብቻችን የደረሰብን ግፍና አሁን እኛ ምርጫውን ብዙ እንትን ባለው ምርጫውን ግን 100% የማንቀበለው መሆኑ ተከዜ ወደዚህ ማዶ አንዲት ምርጫ የማካሄድ እኛም አቅማችን የፈቀደው እንታገላለን። 5000፣ 6000 ህዝብ፣ 7000፣ 10,000 ህዝብ አፈናቅለህ ነው ወይ አሁን ምርጫ? ወልቃይት ጠገዴ ምርጫ በተአምር አይታሰብም፣ ሊሆንም አይችልም። እኛም በመግለጫችንም አሳውቀናል። እስከ ፌዴራልም ልናሳውቅ ነው፣ ለክልላችንም እናሳውቃለን። ምርጫ በእኛ በኩል ተቀባይነት የለውም ነው። ምርጫ ቢደረግ እኛ ጭራሽ ፍጹም ተቀባይነት የለውም። እኛን የምንፈለገው ነገር ሙሉ መስዋዕትነት እስከ መስዋዕትነት እናካሂዳለን ማለት ነው። ምርጫውን ሙሉ በሙሉ አንቀበልም፣ ህዝባችን አይቀበልም። ምክንያቱ ምንድን ነው? አማራ ነው። አማራነታችን ነው እስካሁን ጥፍራችን ስንነቀል የቆየንና በአማራነታችን ነው መምረጥ ያለብን፣ መመረጥ ያለብን። ከተከዜ ወደዛ ማዶ ነው መምረጥና መመረጥ ያለበት የራሱ ጉዳይ። ከዛ በኋላ ምንም ስለሱም ያገባን የለም። ተከዜ ወደዚህ ማዶ ግን አንዲት ምርጫ ማካሄድ አይቻልም፣ አይፈቀድም ነው። ይሄም ፌዴራሉ ጣልቃ ገብቶ መፍትሄ እንዲሰጠን ነው አሁንም አቤቱታ የምናቀርበው።
ትህነግ በአሁኑ ሰዓት ምርጫ ካካሄደ አንዴ ከኢትዮጵያ ወጥተዋል ማለት ነው። ሁለቴ የፌዴራል መንግስትም ደክሟል ማለት ነው። ስለዚህ ይህን ጉዳይ ተግባራዊ ካደረጉ የኢትዮጵያ ሕዝብ የለም ማለት ነው። ስለዚህ የኢትዮጵያ ሕዝብም ሆነ የፌዴራል መንግስት ይህን አማጺ ኃይል፣ ይህ አሸባሪ ኃይል ምርጫ የስሙላ እንዲያደርግ ሊፈቅድለት አይገባም።
ምርጫ እናካሂዳለን ይላሉ። ሊያካሂዱ ይችላሉ። ክላይ የሚል መንግስት የለም፣ የሚቆጣጠር መንግስት የለም። እኛ አቤቱታ አቅርበናል። መንግስት ጣልቃ ገብቶ ያቁምልን፣ ይከላከል ብለናል። ሊከላከል አልቻለም። ብልጽግና ፓርቲ ሊገባ አልቻለም። ስለዚህ ብቻቸውን የሚዋኙበት የወልቃይት ህዝብ አልመርጥም ብሎ ዛሬ ተደብቆ ጫካ ገብቶ ቢውል ጌታቸው ምናምን ብሎ ራሱ ፈርሞ ራሱ ያስገባዋል። የወልቃይት ህዝብ መረጠ አልመረጠ እሱ አሸንፊያለሁ ወልቃይት ይህን ያህል ካርድ አግኝቻለሁ ብሎ ኮረጆውን አንጠልጥሎ ይሄዳል።
መገንጠላቸውን ከፈለጉ የወሰዱትን የማንነት ጥያቄዎች ወሰኖች መልሰው፣ የወሰዱትን የዘረፉትን ሀብትም መልሰው፣ ያጠፉትን ማህበረሰብ የዘር ማጥፋት የፈጸሙትም ተጠይቀው መልስ ሰጥተው ነው መገንጠል ያለባቸው። ካልሆነ የሁሉ የአማራ ህዝብ፣ የሁሉ የኦሮሞ ህዝብ አጥፍተው ሳይጠየቁ፣ አሁንም የሁሉ ሀብት ዘርፈው ሳይጠየቁ መገንጠል አይገባቸው። እኔ የግሌ አቋም ነው የምገልጸው ያለው።